ደረሰብን። ጀርሳ መግቢያ አካባቢ ስንደርስ ብቅ ጥልቅ ወይም መከራ ዳገት የሚባልበት አካባቢ ላይ ነው ጥቃት የደረሰብን። ሁለት FSR፣ ሶስት አይሱዚዎች ነበሩ። እዛ ቦታ ላይ ነው ከላይ ዳገት ከሆነበት ቦታ ላይ ወደታች ጥቃት የደረሰብን። ተኩስ ተከፈተብን። መሀል ላይ ከነበረው ሹፌሩን አሯሩጠው ወደ ጫካ በገባበት ገደሉ። ያው እኛም ግማሹ ማምለጥ በሚችልበት አቅጣጫ መሮጥ ችሏል።
ከጥቃቱ የተረፈበትንም አጋጣሚ ገልጧል።
እኔ ከፊት ነበርኩኝ። የዛሬ ወር ጥቃት ደርሶብን ነበር እና በዛ አካባቢ ማንም ሲያስቆማችሁ ቁሙ የሚባል መረጃ ነበር የደረሰን። ከማምለጥ የምትሞክሩ ከሆነ ጥቃት ይደርስባችኋል፣ መቆም አለባችሁ ነበር የተባለው። ከዛን ቆምን። በቆምንበት ነበር አሁንም ጥቃት የደረሰብን። በፊት ልጆች ለማምለጥ ሲሞክሩ ጥቃት ደርሷል። አሁን ደግሞ መቆም ስለነበረባችሁ ተብሎ ስለተነገረ ስንቆምም ጥቃት አደረሱብን። እኔ ከፊት ለፊት ነበርኩ። በመሀል የነበረውን ልጅ ብቻ ትኩረት አድርጎ መሳሪያ እየተኮሱበት ወደ ጫካ የገባው ላይ ሲሄዱ እኔ በቆምኩበት ተንበርክኬ እጄን ነሳው።
ተፈጸመ ያለው የሰብአዊ ግድያና የደረሰውንም ጉዳት አስረድቷል።
ከአንድም መኪና የተገኘ ንብረት የለም። ሁሉም ተዘርፏል። መኪኖችም በጥይት የተመቱ አሉ። መስታወት ተሰባብሯል። ያው ሶስት ሰው ሞተ። ሶስት ሰው ገለውብናል። ጥቃት በከፈቱበት ቦታ ነው ሹፌሩን አንድ ወህኒ ቤት ገና ወጥቶ 6 ዓመት ከዘጠኝ ተፈቶ ወደ ቤተሰቦቹ ጋር እየመጣ የነበረ ነበር። እሱን ገደሉ። በጥይት ተመቶ ነበረ። የመትረፍ advantage እያለ የሚደርስለት ሰው ስላልነበረ በድንጋይ ነው ገደሉ። ሶስተኛው ረዳት ነበረ፣ እንደዛው ገደሉ። ከዛ ውጪ በጥይት የተመቱ ሶሬ ጤና ጣቢያ አንድ ሄዳ አለ። እኛ ጋር አሁን ወደ ከአማሮ መጥተው ደርሰው ወደ ወላይታ ሄዱ ሁለት አሉ። ወደ ሶስት ሰው ጥይት መታቸው ሆስፒታል ይገኛል።
ከዲላ ከተማ ወደ አማሮ ልዩ ወረዳ ኬሌ ከተማ የሚያደርሰው መንገድ የኦሮሚያ ክልል ምዕራብ ጉጂ ዞን አቋርጦ የሚያልፍ ሲሆን የታጠቁ ቡድኖች ያደርሳሉ በሚባለው ጥቃት ከተዘጋ ከ4 ዓመታት በላይ እንዳስቆጠረ የገለጠ ወጣት ወገን ሌላ አማራጭ ስለሌለ ነው መንገዱን የምንጠቀመው ብሏል። ጥቃቱን ሲፈጽሙ አየሁ ስላሏቸውም ታጣቂዎች ተናግሯል።
መንገዱ ከተዘጋ ወደ 6 ዓመት 5 ዓመት ይሆናል። አደጋው እየተከሰተ ነው። ሰው እየተመላለሰ ያለው የሚደርስልን አካል ስላልነበረ ሰው በቃ በድፍረት ነው ዝም ብሎ እየነዳ ያለው። የሚደርስልን አካል የለም። ከስር normal ሆኖ ከላይ የመከላከያ ልብስ ነው፣ ሬንጀር ነበር የለበሱ። ጭንቅላቱ ላይ ሽርጥ ያሰረ ነው። ሁለተኛው ወደ አራት ሰው ይሆናል። የሚጠይቀንም አካል የለም።
ጥቃት እንደሚደርስ ያውቃችሁ ለምንድን ነው በዛ መንገድ መሄድ የመረጣችሁ?
በሌላ አካባቢም ምንም አማራጭ የለንም። በአራቱም አቅጣጫዎች መንገድ የተዘጋ ነው። በዛም ብንሄድ ጥቃቶች ይደርሳሉ። በቀደም ዕለት በዛ ዞርን በምንሄድበት ሹፌር አዙረህ ወደ ውስጥ ገብተን እንፈትሻለን ብለው ሹፌር ላይ ተኩሰው ሹፌር ለመምታት ሲሞክሩ የሚሊሻዎች ደርሰው ተኩሰው ምናምን እንትን ያሉ ያው ዞረን ከሄድንም ጥቃት አለ።
የአማሮ ወረዳ የሰላምና የጸጥታ ጽሕፈት ቤት ኃላፊ አቶ ስላሴ ሽሎ
ጭነት መኪኖች ላይ ያው ንብረት ጭነው ሲመጡ በነበሩበት ያው ሰው ላይ ተኩስ ከፍተው በታጠቁ ኃይሎች ጉዳት ደርሷል። በዛም ወደ ሶስት የሚሆን ግለሰቦች ህይወት ያለፈበት ሁኔታ ነው ያለው። በቁጥር ወደ አራት አሁን ለጊዜው የያዝነው መረጃ የሚያመላክተው አራት ሰው ቆስሎ ወደ ሕክምና ተቋም ላይ እንዳሉ ነው የሚያመላክተው።
ከዚህ በፊትም ተመሳሳይ ጥቃት ሲፈጸም መቆየቱን ገልጧል።
አካባቢው ያው በረጅም ጊዜ እነዚህ አይነት ችግሮች ይከሰታሉ። ያው የቆየ የግጭት አዝማሚያዎች አሉ በቀጠናው ላይ። ከዚህ በፊትም ያው በተሽከርካሪ ላይ እንደዚህ ጉዳት ያደረሱበት፣ በሰው ህይወት ላይ እንደዚህ ጉዳት ያደረሰበት ሁኔታ ነው የነበረው። አሁንም በተመሳሳይ መልኩ ጉዳት ያደረሱበት ሁኔታ ነው ያለው። ይህም ብቻ አይደለም፣ በመንገድ ላይ የሚደረግ ብቻም ሳይሆን ህዝቡ ከብቶቻቸውን እየጠበቁ ባሉበት ቦታ ላይም እንደዚሁ ከብቶች የመዝረፍ፣ እረኞች ላይ ግድያ እና የመሳሰሉ ነገሮች ለብዙ ጊዜ እንደዚህ እየተፈጸመብን የቆየ ቀጠና ነው።
በየጊዜው ይፈጸማል ያሉትን ጥቃት ማስቆም ያልተቻለበትን ምክንያት ተናግሯል።
መፍትሄም ሊያገኝ ያልቻለው አንዱ በሁለቱም ክልል ላይ የሚገኝ ከመሆኑ አንጻር የድንበር ጉዳዮች አሉ። ድንበርን አልፎ ከመስራት አንጻር ያሉ ክፍተቶች አሉ። ስለዚህ ከዚህ አንጻር ሌላ ገለልተኛ አካል እንደ ፌዴራል ወይም የክልል የሁለቱም ክልል አመራሮች ጣልቃ ገብቶ ጉዳዩን አይቶ ካልፈቱ በስተቀር ባለው ሁኔታ በወረዳ አቅም ብቻ የሚቻል አይደለም።
በኦሮሚያ ክልል ምዕራብ ጉጂ ዞን የገላና ወረዳ አስተዳዳሪ ተወካይና የወረዳው የካቢኔዎች ምክር ቤት ምክትል ኃላፊ አቶ አየለ ጋም ጥቃቱን የፈጸመው ኦነግ ሸኔ የሚሏቸው የታጠቁ ሸማቂ ቡድን መሆናቸውን ገልጧል።
ይሄን ድርጊት የሰሩት ቀጥታ የታጠቀ ኃይል በአባኦ ስም የሚታገል ሸኔ የሚባል ቡድን ነው መሀል ገብቶ ጥቃትን የፈጸሙት። የአማሮና ጉጂ መሀል ገብቶ ነው መንገድ ላይ ጥቃት የፈጸሙት። ያን ጥቃት ደግሞ የራሳቸው የፈጸሙት ስለሆነ አሁን የህዝብ ነው ብሎ ያወናብዳሉ እንጂ ቀጥታ ጥቃት የጀመሩት፣ ቅስቀሳ የጀመሩት ከሳምንት በፊት ነው። ጉጂና አማሮን ለማጋጨት መሀል ገብቶ እየሰሩ ያሉት።
ቡድኑ እያደረሰ ነው ባሉት መጠነ ሰፊ ጥቃቶች ብዙ ቀበሌያትን መቆጣጠራቸውን ገልጠው ከወረዳው አቅም በላይ በመሆኑ የክልልና የፌዴራል መንግስት ድጋፍ ጠይቀው የተጠባበቁ እንደሆነም ተናግሯል።
ያለው ቀበሌ ሁሉ ላይ ህዝቡ በጣም እየተዘረፈ ነው። በየቀኑ በየሌሊቱ ከብቶች ይታረዳል፣ ቤት ይዘረፋል፣ ሰው ይገረፋል፣ ይሞታል። Already ገላና ወረዳ ስር ያሉት ቀበሌ ሁሉ ተቆጣጥሯል። የቀጥታ ዝርፋ በገንዘብ፣ በህይወት ከባድ ጥቃት እየደረሱ ያሉት እንደ ገላና ወረዳ በጣም ከፍተኛ ችግር ውስጥ ያለው ህዝቡ መቆጣጠር አልቻልንም። መንግስት ጠይቀናል። መከላከያ ገብተው እንዲቆጣጠርልን ድጋፍ እየጠየቀ ነው። እስካሁን መድረስ አልቻልንም።
የኢትዮጵያ መንግስት በአሸባሪነት የፈረጀውና ኦነግ ሸኔ እያለ ከሚጠራው ራሱን ደግሞ የኦሮሞ ነጻነት ሰራዊት ከሚለው ታጣቂዎች ቡድን ምላሽ ለማግኘት ያደረግነው ጥረት አልተሳካም። በሌላ በኩል ደግሞ የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ አቶ ኦዳ ተርቢ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ መንግስትን ተጠያቂ አድርጓል። በትናንትናው ዕለት ተፈጸመ ስለተባለው ጥቃትና ግድያ በቀጥታ ያልጠቀሱት ቃል አቀባዩ በበርካታ የጉጂ አካባቢዎች የሚገኙ መንደሮች በመንግስት የጸጥታ ኃይሎች ወድመዋልም ብሏል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም።
ዮናታን ዘብዴዎስን ለቀደመው ዘገባ እናመሰግናለን። በመከታተል ላይ ያላችሁት ከአሜሪካ ድምፅ የሚተላለፍላችሁን የምሽቱን መሰናዶ ነው። ቀጣዩ ዘገባ ወደ ትግራይ ክልል ይወስደናል። በትግራይ የሚገኙ የኢትዮጵያ ኦርቶዶክስ ቤተ ክርስቲያናት አገረ ስብከት በጋራ በመሆን የራሳቸውን ጠቅላይ ቤተ ክህነት ለማቋቋም መወሰናቸውን ገልጸዋል። ሙሉጌታ አጽብሃ ቀጣዩን ዘገባ ልኮልናል።
በትግራይ የሚገኙ አህጉረ ስብከት እንዲሁም ከምዕራባዊ ዞን የተፈናቀሉ የቤተክርስቲያኑ አመራሮች የተሳተፉበት ጉባኤ ጥር 26 እና 27 2014 ዓ.ም በመቀለ ከተማ አካሂደዋል። በዚህ ጉባኤም በትግራይ ደረጃ ጠቅላይ ቤተ ክህነት እንዲቋቋም ወስነዋል። በትግራይ ሰሜናዊ ምዕራብ ሀገረ ስብከት ከሽረ እንዳስላሴ የመጡ መምህር ዘካርያስ ግደይ
ግደፉ ወለድና ኢኹም፣ ኣብ ትሕቴኹም ኢና ንመሓደር፣ ግደፉ እንደውግዝዎ ነዚ ሕማቕ ስራሕ እዚ ዓገብ በሉና እንተበልናዮም ክብሉ ስለ ዘይከኣሉ።
ተዉ፣ ወላጆቻችን ናችሁ፣ እናንተ ናችሁ የምታስተዳድሩን፣ ተዉ፣ ይህንን መጥፎ ተግባርም አውግዙ ስንላቸው ማድረግ አልቻሉም። ስለዚህ በስብሰባ ይህንን ግንኙነት ለመቁረጥ ነው ጉባኤው የተጠራው። በመከራና ችግራችን በተራብንበትና በተጠማንበት ጊዜ ዘራችንም እንዲጠፋ በተወሰነበት የማያግዙን ከሆነ እንዲሁም ከኤርትራ ወራሪ ኃይል አስገብተው አስጨፍጭፈውናል። ካሁን በኋላ ግን ራሳችን ችለን እንኖራለን ነው ያሉት። በዚህ መሰረት በትግራይ የሚገኙ አህጉረ ስብከት በጋራ በመሆን ራሳችን ለማስተዳደር በማለት የራሳቸው ጠቅላይ ቤተ ክህነት ለመመስረት ወስነናል ብለዋል። ይህም ለብዙ ጊዜ ሲቀርብ የነበረ ጥያቄ ምላሽ እንዲያገኝ የሚያደርግ ነው በማለትም ገልጸዋል። ውሳኔው የቤተ ክርስቲያን ሕግ በተከተለ መንገድ የተፈጸመ ነው ሲሉ የትግራይ ደቡብ ምስራቃዊ ዞን ሀገረ ስብከት ስራ አስኪያጅ ሊቀ አእላፍ አባ እስጢፋኖስ ተናግረዋል።
ናይ ትግራይ ቤተ ክህነት ሓድነት ንክህልወና፣ ቤተክርስትያን ትግራይ ዝፈረሱ ቅርስታት ዝዓነዉ ቤተክርስትያናት ዝፈረሱ
የትግራይ ቤተ ክህነት አንድነት እንዲኖረን በትግራይ አብያተ ክርስቲያን የፈረሱ ቅርሶችና የተዘረፉ የምንዳስስበት እንደ ትግራይ ቤተ ክርስቲያን ጥቃት በዝቶብን ስለሆነ የትግራይ ቤተ ክህነት ይመስረት ይሉ የነበሩ ለብዙ ጊዜ ሲሰሩ የቆዩ አባቶችና ሊቃውንትም ነበሩ። ለዚህም እንኳን ደስ አላችሁ ማለት እወዳለሁ። ዛሬ ስትፈልጉት የነበረ ስትሰሩለትም የነበረ ድካማችሁና ጥረታችሁ የትግራይ ቤተ ክህነት እንዲቋቋም ተወስኗል ነው ያሉት። በጉባኤው ተገኝተው ከሃይማኖት መሪዎቹ ጋር ውይይት ያካሄዱት የክልሉ መሪ ዶክተር ደብረጽዮን ገብረ ሚካኤል
ቤተክርስትያን ዓንያ እያ፣ ቤተክርስትያን ኣራኺሶማ እዮም፣ ቤተክርስትያን ተደፊሩ እዩ ብብዙሕ።
ቤተ ክርስቲያን ወድማለች። ቤተ ክርስቲያን አራክሰዋታል። ቤተ ክርስቲያን ተደፍሯል። ታሪካችን ወስደውታል፣ ሰርቀውታል፣ አቃጥለውታል። ፋብሪካዎችም አውድመው አቃጥለዋል። የትግራይ ሴቶች ተደፍረዋል። ቤተ ክርስቲያንም ተደፍሯል። የትግራይ ሕዝብ እየተጨፈጨፈ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንዳልሰማ አልፈውታል። ያንን ሁሉ ግፍ እየተፈጸመ ዓለም ሁሉ ስለ ትግራይ ጉዳይ እየተናገረ የኢትዮጵያ ኦርቶዶክስ ዝም ብሎ አይቶ እንዳላየ ነው ያለፈው ነው ያሉት። ካሁን በፊት ቅዱስ ሲኖዶስ ጦርነቱ እንዲቀጥል የሚቀሰቅሱ ሊቃነ ጳጳሳት ካልኮነነ ካሁን በኋላ እኛን አይወክልም የሚል መግለጫ ባለፈው ጥቅምት ወር የሃይማኖት መሪዎቹ አውጥተው ነበር። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ሙሉጌታን ለቀደመው ዘገባ እናመሰግናለን። ቀጣዩ ዘገባ ደግሞ ወደ አውሮፓ ይወስደናል። የፈረንሳይ ፕሬዚደንት ኢማኑኤል ማክሮን በሩሲያና ዩክሬን ውጥረት ላይ ከፕሬዚደንት ቭላዲሚር ዘለንስኪ ጋር ለመምከር ዛሬ ማክሰኞ ወደ ዩክሬን ያመራሉ። ማክሮን ትናንት ሰኞ በተመሳሳይ ጉዳይ ከሩሲያው ፕሬዚደንት ፑቲን ጋር በሞስኮ ለሰዓታት ተነጋግረዋል። በሌላ በኩል የዩናይትድ ስቴትስ ፕሬዚደንት በሩሲያና ዩክሬን ውጥረት ላይ ለመምከር ከአዲሱ የጀርመን ቻንስለር ጋር ትናንት ሰኞ በዋይት ሀውስ ተገናኝተዋል። በዜና ክፍላችን የተጠናቀረውን ዘገባ ደረጀ ደስታ እንደሚከተለው ያሰማናል።
የፈረንሳይ ፕሬዝደንት ኢማኑኤል ማክሮን የሩሲያውን ፕሬዝደንት ካነጋገሩ በኋላ ለጋዜጠኞች በሰጡት አስተያየት አውሮፓ ከሩሲያ ጋር እንደ አውሮፓዊነት በህብረት አብራ ልትሰራ የምትችልበትን መንገድ ማፈላለግ ያለባት መሆኑን አሳስበዋል።
La deuxième chose, c'est que, et je crois que là-dessus nous nous rejoindrons avec le président Poutine, la Russie est européenne.
በዚህ ጉዳይ ላይ ከፕሬዚደንት ፑቲን ጋር መግባባት የምንችል ይመስለኛል። ሩሲያ አውሮፓዊት ናት። በሩሲያዊነት የሚያምን ከሩሲያ ጋር መስራት መቻልና የወደፊቷ አውሮፓ በአውሮፓውያን የምትገነባበትን መንገድ መሻት ያለበት ይመስለኛል። ይሄ ቀላል ይሆናል አይደለም። አውሮፓ ያለምንም እክልና ተግዳሮት በአፋጣኝ ልትገነባ ትችላለች ማለት ነው አይደለም።
ፕሬዝደንት ማክሮን ትናንት ሰኞ ከሩሲያው ፕሬዝደንት ፑቲን ጋር ሲነጋገሩ ብዙ አማራጮች የቀረቡ መሆኑን ቢጠቅሱም ዝርዝሩን ግን አልገለጹም። ሩሲያ ዩክሬንን ለመውረር ማቀዷን አስተባብላለች። ይሁን እንጂ ዩናይትድ ስቴትስና አጋሮቿ ዩክሬንና ሌሎቹ የቀድሞ የሶቪየት ህብረት አገሮች የኔቶ አባልን እንዳይቀላቀሉ ጠይቃለች። ወደ እነዚህ አገሮች የሚደረገውን የመሳሪያ ጓዝ እንዲቀንሱና የኔቶን ጦር ወደ ምስራቅ አውሮፓ ያደረገውን መስፋፋት እንዲቀለብስ ትፈልጋለች። በሌላም በኩል የዩናይትድ ስቴትስ ፕሬዝደንትና የአዲሱ የጀርመን ቻንስለር ኦላፍ ስኮሎዝ መላውን አውሮፓ ሊነካ በሚችለው የሩሲያና ዩክሬን ፍጥጫ ላይ ለመምከር ትናንት ሰኞ በዋይት ሀውስ ተገናኝተው መክረዋል። ሁለቱ መሪዎች በአካል ተገናኝተው ሲነጋገሩ ይህ የመጀመሪያቸው ነው። ከንግግራቸው በኋላ ሩሲያ ዩክሬንን ብትወር ከፍተኛ ማዕቀብ ሊጠብቃት እንደሚገባ ሙሉ ስምምነት ያላቸው መሆኑን ፕሬዝደንት ባይደን ተናግረዋል። የሩሲያን ጥያቄ አስመልክቶ ፕሬዝደንት ባይደን በሰጡት ምላሽ ይህ ዩክሬንን የኔቶ አባል የማድረግና ያለማድረግ ውሳኔ የራሷ የዩክሬን ምርጫ ብቻ መሆኑን ገልጸዋል። ባለፈው እሁድ ወደ 1700 የሚደርሱ ልዩ ስልጠና ያላቸው የአሜሪካ ወታደሮች ከዩክሬን ድንበር አቅራቢያ ወደሚገኘው ደቡብ ፖላንድ ግዛት ደርሰዋል። ፕሬዝደንት ባይደን የዲፕሎማሲው መፍትሄ አሁንም የሚቻል መሆኑን ጠቅሰው የኔቶ ህብረት አገሮች ወታደራዊ መፍትሄን እንደ መጀመሪያው አማራጭ የማይመለከቱ መሆኑን ተናግረዋል። ከጀርመኑ ቻንስለርም ጋር የተነጋገሩት ይህንኑ መሆኑን እንዲህ ሲሉ ገልጸዋል።
Today, the Chancellor and I discussed our close cooperation, developed strong package of sanctions.
በዛሬው ዕለት የጀርመን ቻንስለርና እኔ ስለ ጋራ ትብብራችን ተነጋግረናል። ሩሲያ የዩክሬንን ሉዓላዊነትና የግዛት አንድነት ብትጥስ ፈጣን የሆነ ዓለም አቀፋዊ ማዕቀብና ጉዳት እንደሚጠብቃት በግልጽ የሚያሳይ ውሳኔ ላይ ተነጋግረናል። ጀርመንና በምስራቅ አውሮፓ ያሉ ሁሉንም አጋሮቻችንን እንዲሁም የአውሮፓ ህብረትን በዚህ ዙሪያ በህብረት በመስራት ላደረጉት ጥረት ምስጋና ላቀርብ እፈልጋለሁ። ሩሲያ ከዚህ አልፋ ሌላ ወረራ ብትፈጽም ነገሮች እንደሌላው ጊዜ ሊሆኑ እንደማይችሉ ሁላችንም ተስማምተናል።
የጀርመን ቻንስለር ኦላፍ ባይደን ባሉት ነገር ሁሉ ተስማምተዋል። ይሁን እንጂ ከሩሲያ ወደ ጀርመን ስለተዘረጋው ትልቁ የኖርድ ስትሪም 2 የጋዝ መስመር ምንም የሰጡት ማረጋገጫ የለም። ገና ስራ ያልጀመረው የጋዝ ማስተላለፊያ መስመር በየዓመቱ 55 ቢሊዮን ኪዩቢክ የሚሆን የተፈጥሮ ጋዝ ከሩሲያ ወደ አውሮፓ እንዲያጓጉዝ የታቀደ ግዙፍ ፕሮጀክት ነው። የጀርመኑ ቻንስለር ኦላፍ እንዲህ ይላሉ።
Possibly this is a good idea to say to our American friends, we will be united. We will act together.
ለአሜሪካውያን ወዳጆቻችን የምንለው ነገር በአንድነት ተባብረናል። የምንወስደው እርምጃ አንድ ላይ ነው። አስፈላጊውንም እርምጃ ሁሉ እንወስዳለን።
ፕሬዝደንት ባይደንም በበኩላቸው ይህንን ተናገሩ።
If Russia invades, that means tanks or troops crossing the
ሩሲያ ዩክሬንን ብትወር ያ ማለት ታንኮች፣ ወታደሮች በድጋሚ የዩክሬንን ድንበር አቋረጡ ማለት ነው። ያ ከሆነ በኋላ ደግሞ የኖርድ ስትሪም 2 የሚባል ነገር አይኖርም። ከዚህ በኋላ እንዲያበቃ እናደርገዋለን።
የቀድሞዋ የጀርመን ቻንስለር አንጀላ መርኬል የኖርድ ስትሪም 2 የጋዝ መተላለፊያ መስመሩን አስመልክቶ ከፕሬዝደንት ባይደን ጋር ያላቸውን ልዩነት የሚያሰሙት በግልጽ ነበር። የአሁኑ አዲሱ የጀርመን ቻንስለር የቀድሞዋን ቻንስለር አቋም ሊከተሉ የሚችሉ መሆኑ ቢገመትም ከዚህ አቋም ትንሽ ዝንፍ ሊሉ እንደሚችሉ ተንታኞች ይናገራሉ። ከአሜሪካ የጀርመን ጥናት ተቋም ጄፍሪ ራቴክ እንዲህ ይላሉ።
So this energy relationship is much deeper than just one gas pipeline.
ግንኙነት ከገዛ መስመሩ በላይ ከፍ ያለ ነው። ልዩነቱ የጠበበ ነው። ምክንያቱም የጀርመን መንግስት በእርግጥም ራሳቸው ቻንስለር ስኮሎዝ ሩሲያ በዩክሬን ላይ በምታካሄደው ጠብ አጫሪነት የኖርድ ስትሪም 2 የጋዝ መስመር ራሱ ጥያቄ ውስጥ ሊገባ የሚችል መሆኑን አምነዋል።
ይሁን እንጂ በዚህ ፍጥጫ ሊደርስ የሚችለውን ጫና መሸከም ከባድ ለሚሆንባቸው ሁሉ የሚደርሰውን ጉዳት መሸከም ቀላል እንደማይሆንላቸው ተመልክተዋል።
እያዳመጣችሁ ያላችሁት ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምፅን ስርጭት ነው። ወደ ሁለተኛው የስርጭት ምዕራፍ ከመሻገራችን በፊት ስርጭታችንን ለማዳመጥ የሚያስችሏችሁን ተጨማሪ አማራጮች እናስተዋውቃችሁ። የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 202-205-9942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 202-251-3505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ። አድማጮች፣ በመቀጠል ወደ ተከታዩና የሁለተኛው አጋማሽ የመጀመሪያ ቅንብር እንወስዳችኋለን። ንግድና ምጣኔ ሀብት። በዓለም ላይ ብዙ ሀገሮች የዋጋ ግሽበት ወይንም inflation ን እየታገሉ ነው። ለዋጋ ግሽበቱ መነሻ የኮቪድ-19 ወረርሽኝና የተለያዩ ምክንያቶች መሆናቸውም ተጠቅሰዋል። በባይደን አስተዳደር ባለፈው ዓመት መጋቢት ወር ውስጥ በኮቪድ-19 ወረርሽኝ የተጠቁትን የአሜሪካ ንግድ ተቋማትና አሜሪካውያንን ለመደገፍ ወጪ እንዲሆን ያደረጉት የ1.9 ትሪሊዮን ዶላር የኮቪድ እፎይታ ገንዘብ የንግድ ተቋማትና አሜሪካውያንን ቤተሰቦች ረድቷል። ይሁን እንጂ ከጊዜ ወደ ጊዜ እየተባባሰ የመጣው የዋጋ ግሽበት በምጣኔ ሀብቱ ላይ ትልቅ ችግርንም ደቅኗል። በዜና ክፍላችን የተሰናዱትን ዘገባዎች በማጠናቀር ደረጀ ደስታ እንደሚከተለው ያሰማናል።
ወረርሽኙ በዓለም አቀፍ የሸቀጦች አቅርቦት ሰንሰለት ላይ ትልቅ መሰናክል ፈጥሯል። በዚህ የተነሳ አምራቾች የሸማቹን ፍላጎት ሊያረካ የሚችሉ ተጨማሪ ምርቶችን ማምረት አልቻሉም። ይህ መሆኑን ሸማቾች ገንዘባቸውን በአብዛኛው ከአገልግሎት ሰጪዎች ይልቅ በሸቀጦች ላይ እንዲያውሉ አድርጓቸዋል። የሰራተኞች እጥረት መኖሩ ሰራተኞች ብዙ ዋጋ እንዲጠይቁ አድርጓቸዋል። ይህ ደግሞ ቀጣሪዎች ለሰራተኞች በሚከፍሉት ዋጋ ላይ ጭማሪ እንዲኖር አድርጓል። የሰራተኞች እጥረት መኖር በኮቪድ-19 ጋር በተያያዘ ሸማቾች የሚፈልጓቸው እቃዎች መብዛት፣ በወረርሽኙ ምክንያት የተዘጉ ወደቦች መከሰት በሸቀጥ አቅርቦቱ ሰንሰለት ላይ መዘግየት እንዲፈጥር አድርጓል። ያሉትንም ሸቀጦች ለማጓጓዝ የነዳጅ እጥረቱ ተጨማሪ ጫና ፈጥሯል። የነዳጅ ዋጋ እንደ አውሮፓ አቆጣጠር ከ2014 ወዲህ ለመጀመሪያ ጊዜ አሻቅቧል። ያ ደግሞ ከነዳጅ ጋር ተያይዞ በሚመረቱ ምርቶች ላይ ሁሉ የዋጋ ጭማሪ እንዲኖር አስከትሏል። በዩናይትድ ስቴትስም የነዳጅ ዋጋ የጨመረባቸው ተሊላ ስካት እንዲህ ይላሉ።
Due to the COVID, people don't have money. We just starting back to work and stuff like
በኮቪድ የተነሳ ሰዎች ገንዘብ የላቸውም። ወደ ስራ የተመለስነው እንዲህ አይነት ነገር ባለበት ሁኔታ ውስጥ ነው። ዛሬ ያለው የነዳጅ ዋጋ ይህ ጨርሶ ተቀባይነት የሌለው ነገር ነው።
ባለፈው ታህሳስ የነበረው የሸቀጦች ዋጋ ከዚያ ቀደም ከነበረው እጅግ የከፋ ነው። ይህም ሆኖ ዩናይትድ ስቴትስ መንግስት ምጣኔ ሀብቱ እየተሻሻለ ስራ አጦች ወደ ስራ ገበታ እየተመለሱ መሆኑን ይገልጻል። የዋይት ሀውስ ቃል አቀባይ ጀን ሳኪ ባለፈው ወር እንደ አውሮፓ አቆጣጠር ጥር 18 በሰጡት መግለጫ እንዲህ ብለዋል።
History.
Look at the initial unemployment claims. They were on average, they were at 812,000 a year ago. They're now at 210,000. The unemployment rate and obviously job
ለምሳሌ የስራ አጥ ድጋፍ የሚጠይቁትን ሰዎች ብዛት ተመልከቱ። ከአንድ ዓመት በፊት በአማካይ 812 ሺህ ነበሩ። አሁን 210 ሺህ ናቸው። ስለዚህ የስራ አጡ ቁጥርና የተፈጠረው ስራ ብዛት ፕሬዝዳንቱ ወደ ስልጣን ከመምጣታቸው አንድ ዓመት በፊት የነበረውና አሁን የተለያዩ ናቸው።
በዋሽንግተን የኢምፖስ የሕዝብ አገልግሎት ተቋም ምክትል ፕሬዝደንትና ተመራማሪ ሞልሪ ኔወል እንዲህ ይላሉ።
The president campaigned on Eradicating COVID and getting the economy.
ፕሬዝዳንቱ በምርጫው ጊዜ ቃል ሲገቡ የነበሩት ኮቪድን እንደሚያጠፉና ምጣኔ ሀብቱን አሻሽለው አሜሪካውያንን ወደ መደበኛ ሕይወታቸው እንደሚመልሱ አድርገው ነበር። ኮቪድ እየቆየ በሄደ ቁጥር ግን አሜሪካውያን የበለጠ ግራ እየገባቸው ይሄዳሉ። አሁን ድረስ ከኮቪድ ወረርሽኙ ጋር እየታገሉ መሆኑን ሲያስቡት በግልጽ ተስፋ እየቆረጡም ይመጣሉ።
ይህም ሆኖ ፕሬዝደንት ባይደን ምጣኔ ሀብቱን በዘለቄታ መሰረት ላይ ለማቆየት የ1 ትሪሊየን ዶላር የመሰረተ ልማት በጀት በሁለቱ ፓርቲዎች ድጋፍ እንዲወጣ አድርገዋል። ይህ በትውልድ ዘመን አንዴ የተደረገ ትልቁ የመዋዕለ ንዋይ ስኬት ነው ተብሎለታል። የአየር ንብረትን ጨምሮ ለማህበራዊ ደህንነት የጠየቁት የ1.75 ትሪሊየን ዶላር በጀትም እንዲሁ መጽደቅ ያለበት ቀሪ ስራ መሆኑ ተመልክተዋል።
አድማጮቻችን፣ ከአሜሪካ ድምፅ የሚተላለፈው መሰናዶ ነው በመከታተል ላይ የምትገኙት። አብራችሁን ስለሆናችሁ በእጅጉ እናመሰግናለን። ተከታዩ መሰናዶ ትምህርት ነው። ከትግራይ በስተቀር የጸጥታ ችግር በነበረባቸውና ፈተና መስጠት ሳይቻሉ በቀሩ አራት ክልሎች ውስጥ የ12ኛ ክፍል ብሔራዊ መልቀቂያ ፈተና በተሳካ ሁኔታ መሰጠቱን የትምህርት ምዘናና ፈተናዎች አገልግሎት ኤጀንሲ አስታውቋል። ፈተናው የተሰጠው በአማራ፣ በአፋር፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ዞኖች ሲሆን ከ60 ሺህ በላይ ተማሪዎች ፈተናውን መውሰዳቸውም ተገልጸዋል። ፈተናውን የወሰዱ ተማሪዎችና የትምህርት ባለሙያዎች ተፈታኞቹ ያሳለፉትን የስነ ልቦና ጫናና አስቸጋሪ ሁኔታ ግምት ውስጥ ያስገባ የከፍ